ሰላም አለይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ ውዶቼ? ደህና ናችሁ ወይ? ሰላም ነው ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ የመጣሁት እውነትም እኛ ኢትዮጵያውያን አይደለንምን? እኛ መንግስት የለንምን? እኛ እጆቿን ዘርግታ የምትቀበል ሀገር የለንምን? ዛሬ የመጣሁት ዲያስፖራዎቹ የአሜሪካን ሀገር ልጆቿ ኢትዮጵያ እጇን ዘርግታ ኑ ልጆቼ፣ ኑ ለሀገራችሁ፣ ኑ ወደ ሀገራችሁ ብላ እጇን ዘርግታ ስትቀበላቸው፣ እኛ ግን መንግስት የላችሁም፣ አይፈልጓችሁም ተብለን በየእስር ቤቱ ወንድሞቻችንና እህቶቻችን ወድቀዋል። እኛ የኢትዮጵያ ልጆች አይደለንምን? እኛ እኮ ለዚች ባንዲራ ህይወታችንን የምንሰጥ፣ አገራችንን የምንወድ፣ ለብዙዎች ለብዙዎች ተስፋ የሆን፣ የብዙዎችን ህይወት የቀየርን እኛ እኮ ሚስኪን ኢትዮጵያውያን ነን። ዛሬ ግን መንግስት የላችሁም፣ አይፈልጓችሁም እየተባሉ እስር ቤት እየወደቁ እየሞቱ፣ ህፃናት እማዬ ምግብ እያለ፣ ህፃናት እማዬ ወተት እያለ እስር ቤት እየተሰቃዩ ነው። ወንድ ልጅ ሲርበው በቆሻሻ መጣያ ፌስታል ሆዱን እያሰረ እስር ቤት መከራውና ስቃውን እየበላ እናንተ መንግስት የላችሁም፣ እናንተ ሀገር የላችሁም እየተባለ እየተወረወሩ እየተመቱ እየተገረፉ ዛሬ ሳዑዲ አረቢያ እስር ቤት ወገኖቻችን እየተሰቃዩ ነው። ግን ለምን? እኛ እኮ ለሀገራችን ብዙ አስተዋጽኦ ያደረግን ልጆች ነን አይደል እንዴ? የአሜሪካ ልጆቿን ኢትዮጵያ እጇን ዘርግታ ስትጠብቅ፣ እኛ ግን ተረስተን መንግስት እንደሌለን፣ አገር እንደሌለን፣ ወገን እንደሌለን በየቦታው ተረስተው በየቦታው እየሞቱ በምግብ እጥረት መከራቸውን እያዩ ወንድሞቻችን እያለቁ ነው። የነገ የሀገር ተረካቢ ትውልድ ልጆች እያለቁ ነው። ህፃናት እማዬ ራበኝ ምግብ ስጭኝ እያለ እማያቅ ምግብ የለም ቢባል እማያቅ ህፃን ስቃይና ለቅሶ ሮሮ እየተሰማ ነው። ግን ለምን እኛ መንግስት የለንምን? እውነቱም አረቦቹ እንደሚሉት እናንተ መንግስት የላችሁም፣ እናንተ ሀገር የላችሁም፣ መንግስታችሁ ረስቷችኋል፣ አልቀበልም ብሏችኋል እንደሚሉት አሁንም እውነትም መንግስት የለንምን? እኛ ለሀገራችን ደማችንን ህይወታችንን ሁሉ ነገራችንን የምንተገብር ልጆች የኢትዮጵያ ቁርጥ ቀን ልጆች ነን። ግን ለምን ዲያስፖራዎች ኑ ተብለው እጃቸው ሲዘረጋላቸው እኛ ለምን ተረሳን? ህፃናት እየሞቱ ወንድሞቻችን ከቆሻሻ ቦታ እየተወረወሩ ሲታመሙ እስር ቤት ምግብ መርፌ እየተሰጡ የሚገል መርፌ እየተሰጡ እየሞቱ ግን ለምን እኛ እንደ ዲያስፖራዎች የኢትዮጵያ ልጆች አይደለንም ወይ? እኛ እንደ ዲያስፖራዎች የቁርጥ ቀን የኢትዮጵያ ልጆች አይደለንም ወይ? እኛ አረብ ሀገር ያለነው የብዙን ህይወት አልቀየርንም ወይ? ግን ለምን? እኛም እኮ የኢትዮጵያ ልጆች ነን። እኛም እኮ አረብ ሀገር ሰርተን እንደ አቅማችን በአካባቢያችን ያሉትን ልብስ አልብሰን ብር ልከን ግብር ከፍለን ግን ለምን እኛ ተረሳን?
እውነትም እንደሚሉት መንግስት የለንምን? እውነትም እንደሚሉት ሀገር የለንምን? ግን ለምን? ግን ለምን? እኛ እኮ የቁርጥ ቀን ልጆች ነን ለኢትዮጵያ። እኛ እኮ ለኢትዮጵያ ብዙ አስተዋጽኦ ያቀረብን ልጆች ነን። ግን ለምን እንዴት እንደዚህ ይሆናል? እና ባካችሁ ባካችሁ በየቦታው ድምፅ ሁኑን። በዙባላ በቆሻሻ መጣያ ፌስታል እየተጠቀለሉ እየተኙ ወንድሞቻችን ብላጡ ደረቅ ሲሚንቶ እየተኙ እያደሩ የሚለብሱት የለ፣ የሚበሉት የለ፣ በጣም ጭንቅ ላይ ናቸው። እና ባካችሁ ለመንግስት ጩሁልን፣ እባካችሁ እባካችሁ። ግን ለምን እኛም መረሳት የለብንም። ኢትዮጵያ ለልጆቿ እኩል ማየት አለባት። ድሃም ይሁን ሀብታምም ይሁን ሁሉም የኢትዮጵያ ልጆች ነን። ሁላችንም አንድ ሀገር ልጆች ነን። እኛ እኮ ሌላ ሀገር የለንም። እኛ እኮ ሀገራችን ኢትዮጵያ ናት። ተወልደን ያደግንባት፣ ክፉ ደጉን ያየንባት፣ ለእኛ እኮ እማማ ኢትዮጵያ ሀገራችን ናት። ለእኛም እጃችሁን ዘርጉልን። ለእኛም መንግስት ይድረስልን። ወንድሞቻችን እየተሰቃዩ ነው። ህፃናቶች እየተራቡ እየሞቱ ነው። እናት በልጆቿ ጩኸት እያለቀሰች ነው። ግን ለምን? ግን ለምን? እና ባካችሁ ባካችሁ አድርሱልን። እባካችሁ ባካችሁ ጩሁልን። እና በጣም ስቃው እየበዛ ነው። እኛ ግን እየተረሳን ነው። እናት ልጆቿ ነገ ይመጣሉ፣ ዛሬ ይመጣሉ እያለች በር በር እያየች መርዶ እየተረዳች ነው። እባካችሁ እባካችሁ ለመንግስት ጩሁልን፣ መንግስት ይድረስልን። እኛም አገር ወዳድ ለኢትዮጵያ ህይወታችንን የምንሰጥ የቁርጥ ቀን ልጆች ነን። እና ባካችሁ ባካችሁ share share አድርጉ፣ ለወንድሞቻችን እንጩህ። ስንት ስቃይ እያለፈባቸው ነው። ጠዋት ተበልቶ ለማታ ሳይበላ የሚታደርበት ሆድ ጊዜ አይሰጥምና የሚበላ የሚጠጣ ኑሮ እንኳ ቢታሰሩ እኛ ምንም ባላልን ነበር። ግን በስቃይ በመከራ መከራቸውን እያዩ ነው። እነዚህ ልጆች እኮ፣ እነዚህ ወጣቶች እኮ ነገ ጠዋት የሀገር ተረካቢ ናቸው። ነገ ጠዋት አገራቸውን ለሀገራቸው ደማቸውንም ሕይወታቸውንም የሚሰጡ ወጣቶች እኮ ናቸው። እኛም እኮ የኢትዮጵያ ድንቅዬ ልጆች ነን። አይደለም እንዴ? ዲያስፖራ ብቻ አይደለም የኢትዮጵያ ልጆች። የኢትዮጵያ ልጆች አረብ ሀገር ያለነውም ልጆቿ ነን። ከማንም እናት አልወጣንም። እኛ እኮ ኢትዮጵያውያን ነን። ከሌላ ሀገር የመጣን ዜጎች አይደለንም። ዲያስፖራው እጁን ዘርግቶ ሲጠበቅ፣ አዲስ አበባ በአበባ በእንትና ሸብርቃ ስትጠብቅ፣ እኛ ግን እዚህ በራብ፣ እኛ ግን እዚህ በስቃይ እየተሰቃየን ነው። ሳዑዲ አረቢያ እስር ቤቱ ሞልቶ በስንት ሺዎች በስንት መቶ ሺዎች የሚቆጠሩ ህዝብ እያለቀሰ ነው። እኛም እኮ የኢትዮጵያ ልጆች ነን። ዲያስፖራ ብቻ አይደለም የኢትዮጵያ ልጅ። ኢትዮጵያን የሚወደው ዲያስፖራ ብቻ አይደለም። እኛም እኮ ብዙ አስተዋጽኦችን አድርገናል። እኛም እኮ አረብ ሀገር ስንኖር የብዙዎችን እንባ አብሰናል። ዛሬ ግን ቀኑ ሲመሽ የሚጠይቀን መንግስት አጣን። የሚጠይቅልን የሚጮህልን ህብረተሰብም አጣን። ግን ለምን?
ግን ለምን አንድ አንድ ሆኖ ሁሉንም በአንድ አይን ማየት በጣም ጥሩ ነው። አረብ ሀገር በጣም የዋሆች፣ በጣም ለራሳችን ሳንሆን ለሰው የተረፍን ትውልድ ነን ማለት ነው። ትውልድ ኢትዮጵያውያን ነን። እኛም እኮ ሌላ መግቢያ፣ ሌላ መሄጃ፣ ሌላ ሀገር የለንም፣ ሌላ መንግስት የለንም። አገራችንም መንግስታችንም ሁሉ ነገራችንም ኢትዮጵያዊ ነን ማለት ነው። መንግስት እባካችሁ ለመንግስት ጩሁ እባካችሁ ወዳጆቼ፣ በየቦታው ያላችሁ ለአረብ ሀገር ልጆች እንደዚህ ስቃያቸውን ለሚያዩት ህፃናት እየሞተ ነገ የሀገር ተረካቢ የሆነ ወጣት ትውልድ እየሞተ እናንተ ዝም አትበሉ። እባካችሁ እባካችሁ ሁላችሁም ባልቻላችሁበት ደረጃ ጩሁልን። ስንት ስቃይ እያዩ ነው። ስንት ወንድሞቻችን ታስረዋል። ስንት ረሃብ እያሰቃያቸው በየቦታው ረግፈዋል። እና ለተረፉት እባካችሁ ድረሱልን፣ እባካችሁ ጩሁልን። እኛ ይቺ ናት ባንዲራችን፣ አገራችን ኢትዮጵያ ነው። ሌላ ሀገር የለንም። ኡጋንዳ ወይም ጋምቤላ አይደለም ሀገራችን። ጋምቤላ አልኩኝ ደግሞ አገራችን ሱዳን ወይም ግብፃዊ አይደለንም። እኛ ኢትዮጵያዊ ነን። እባካችሁ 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 ሁላችሁም በቻላችሁበት መጠን ለመንግስት ጩሁ እና እባካችሁ ይቅርታ አድርጉልኝ። ስሜታማ ሁኜ ስለተናገርኩ በጣም ስላመመኝ ነው። ስንቶች ተርበው ስለወደቁ ነው። ስንቶች ሙተው ስለተሰቃዩ ነው። እና እባካችሁ እባካችሁ ሁላችሁም በቻላችሁበት መጠን ጩሁ። አላህ ይድረስልን። እና ምንም የምላችሁ ነገር የለኝም። አሰላሙ አሌይኩም ወራህመቱላሂ ወበረከቱ።